በፋና ከፋና ቴሌቪዥን ጋር ዝግጅታችን ነው ጀምሯል። ሰዓቱን ጠብቆ ዛሬ እዚህ ጋር እንግዳ ትንሽ ዘገየብኝና እስከዛ ቆይ የሄደንን ቡና ለምን አልጠጣም? የሚሰሩ እጆች ሁሉ ጥበበኞች ናቸው። ጥበብ በፋና ደግሞ ጥበበኞችን ይጋብዛል፣ ከጥበባቸው ያቋድሰናል። ቡናውን መጣልኛ ጫርግልኛ እና እንደውም አንተ ቁጭ በል፣ እንደውም አንተ እያስተናገድከኝ አብረን ሻይ ቡና ብንል ይሻላል። ጥሩ አድርገህ እያስተናገድከኝ ነው። ቡናዋን አንሳት፣ ለእኔም እችን ለተመልካቾቻችን እስኪ ራስህን አስተዋውቅ።
እሺ። ባህሩ መንግስቱ እባላለሁ። በቅጽል ስሜ አብዛኛው ሰው የሚያውቀው ባሪያው ነው።
አዎ እንዴ ታዲያ ቀኞ ልትል ነው?
ይህም ፍልት ባሪያው ነው የሚባለው። የሹ ታወር ስቴዲየም ዙሪያ waiter ነኝ።
መስተንግዶ እንዴት ነው?
አዎ፣ ስራ በጣም አሪፍ ነው።
ስራ ጥሩ ነው? በምን ምክንያት ነው ይህንን ሙያ እንደ ሙያ የያዝከው? በምን ምክንያት ነው?
እንደ ሙያ የያዝኩት ለመጀመሪያ ጊዜ አጋጣሚ ነው፣ በድንገት ነው። የሆነ የቤተሰብ ትንሽ ስራ ነበረና እዛ የምሰራው በሆነ አጋጣሚ ትንሽ ተጋጫችና ከዛ ተውኩት። ከዛ ትቼ ትምህርት ልማር ነበረ። ትምህርቱን አቋርጬው በዚህ ሙያ አጋጣሚ ገባው። በቃ ወደድኩትና ያው ቀጠልኩበት አለሁበት እስካሁን።
ትወደዋለህ ሙያውን?
በጣም አስተዋወቀኝ።
ስንት ዓመት ሰራህ?
አሁን ባለሁበት በዚህ በስቴዲየም ዙሪያ ወደ 2003 ጀምሮ እስካሁን አለሁበት።
ከተለያየ አካባቢ የሚመጣ ሰው ነው። ያንን ሁሉ ሰው ማስተናገድ ጥበብ ይጠይቃል። ከሚስቱ ተጣልቶ የሚመጣ አለ። ካለቃው ተጣልቶ የሚመጣ አለ። ብር እንዲህ ረብጣ ብር ይዞ ደግሞ የሚመጣ አለ። ለመደሰት የሚመጣ አለ። ደግሞ በቃ ዓለም ሁሉ ላይ የተደፋበትና ተስፋ የቆረጠ የሚመጣ አለ። እነዚህን ሁሉ በአንድ ለማስተናገድ መቼም ይከብዳል። ምንድን ነው ያንተ ልምድ እነዚህን ሁሉ በአንድ ለማድረግ?
ያው ይህም ስራ ሲጀምረው እኔ በልምድ ነው እንጂ ትምህርቱንም ወስጄ ምናምን አይደለም፣ በልምድ ነው እያዳበርኩት። እና አብዛኛው ይህ ነገር የሚጠይቀው ያው ከ customer ኦቹ ጋር መግባባት፣ ስራህን ደግሞ በቃ ቁርጥ ሆኖ ስራህን ማወቅ ነው። ሰውን ምን እንደሚፈልግ መጀመሪያ ማወቅ ነው።
ተበሳጭቶ የመጣን እንዴት ነው እንትን የምትለው የምታዋዛው?
ያው በዚህ በዛ ሰበብ ከሁሉም ሰው ጋር ለመግባባት መጀመሪያ ጸባይ ይጠይቃል። የዛን ሰው ጸባይ፣ የዛን ሰው ችግር። በጣም ኳስ ባለቀን ብዙ ሰው ነው የሚመጣው እዚህ ሰፈር።
አሁን በተለይ ኳስ እኮ ሀያላን ቡድኖች ሲገናኙ በጣም ብዙ ነው እና አንተ አሁን ያንን ክፍል ብቻህን ነው የምትቆጣጠር።
ሀያል
ያን ሁሉ ቦኖ
ያ ሁሉ ቦኖ እና አባር መጀመሪያ በቃ የዚህ ስራ ስትሰራው ማንም ሰው ሆነ ስራ ብለህ ከያዝከው መጀመሪያ የዚህ ስራ የ waiter ነት ያስተናጋጅነት ስራ ከባዱ ነገር ሂሳብን መቆጣጠር ነው ትልቁ ነገር።
አትረሳም። በቃ ስራዬ ብለህ ስለያዝከው
መልስ ስትመልስ፣ መልስ ስትቀበል፣ ስንት እንዳቀረብክ ያን ነገር መቆጣጠር ነው ያለብህ። እኔ ደግሞ የዚህ እኔ እንጃ እንዴት ብሎ አላውቅም።
ልምድ
በቃ ከልምድም ቢሆን በጣም ችግር የለብኝም።
አንወሻሽ ባሪያው። አሁን አታሎ የሚወጣ ቀስ ብሎ ሽል ብሎ የሚወጣ ይኖራል አለ አይደል?
እሱማ አለ።
ምን ታደርጋለህ
ምን ያው እንግዲህ ከሌላው ከተሻሉት ነው እንደዚህ ሄደ ብለህ አማክረህ ተቀብለህ ሞልቶ መውጣት ነው።
አይደለ?
አዎ ካለም ትሞላለህ።
ግን ይዞ ከሄደ በኋላ የሚሞላልህም ሰው ብታጣ ይቆረጣል ከደሞዝ
በዚህ
የሹ ይቆርጣል
ያው ትንሽ የከፋ ከሆነ ብዙ ከሆነ ትንሽ ተመዛዝኖ ወይ 50 ከሱ ግማሽ ከኔ ግማሽ ከሱ እንደዛ።
ያደርጋል የሹ።
ትንሽ ከሆነ ግን እዛም ድረስ አይደርስም። ከኪስ በ tip ምናምን ሞልተው ትሄዳለህ።
አንተ በ tip የሚያታልላል ግን
አለ እሱም አይጠፋም።
እንደው ብዛት አለው ወይስ ጥቂት ነው?
ጥቂት የተወሰነ አለ። በተለይ በጨዋታ ጊዜ ምናምን እንደዛ በግርግር ሰዓት ሆን ብሎ ስራዬን ሁላ ብሎ የሚመጣም አለ። ይቺ ነገር አታሎ ለመሄድ ግን በዛ ሰዓት ደግሞ አንተ እንትን ካልክም እንደዚህ አዲስ ፊት ስታይ ሂሳብ ብለህ ትቀበልና
አታሎ ለመሄድ ትላለህ አይደለ? ግን እንደው እንደዚህ አታሎ የሚሄድ ሰው ይሰክራል። ካሁን ካሁን አታልላለሁ እያለ ስለሚሆን እንዲህ ለመውጣት አይሰክርም
እንግዲህ እስከ የሚሄድ እሱማ ተደምድሞ ነው መጨረሻ በያ ሁላ ግርግር ለሽንት ብዬ በዛ እወጣለሁ ስለሚል ቁጭ ብሎ ተረጋግቶ ነው የሚጠጣው። አንተም ተስፋ ታደርግና ትቀመጣለህ።
1 ቢሊዮን ብር እንደያዘ እንደዚህ ብሎ።
እንደዚያ ሰው ደረቱን ነፍቶ ቁጭ ይልና በኋላ ሽንት ቤት ሄዶ በዛው ይሄዳል። የት ሄደ ስትል አሁን ገብቶ ነበረ ነው የምትባለው።
ትዳር እንዴት ነው? አግብተሃል?
ትዳር በጣም አሪፍ። አዎ አዎ አዎ፣ እዛው ነው።
አግብተሃል? እዛው ነው ትዳር ያዝከው?
ቀድማኝ ነበረ፣ እዛ ነበረ የምትሰራው፣ cashier ነበረች።
ባለቤትህ
እዛ ነው ያገኘኋት።
እንዴት አንተ ታስተናግዳለህ፣ እሷ cashier።
እሷ ተሸነፈ
አይ cashier።
ምን ነው
ስንት ጊዜ ሆናችሁ
ቢያንስ 6 7 እንደዛ ይሆናል።
አንድ ቦታ?
ያው እዛ ከገባው ጀምሮ በጥቂት ጊዜ ነው የተዋወቅነው። ከዛ ብዙ አንድ 3 2 ዓመት በፍቅር ምናምን ኖርን። ከዛ በኋላ ከተጋባን አሁን ልጅ ራሱ ከወለድን ወደ 3 ዓመት ሊሆነው ደርሷል።
በጣም እድለኛ ነህ። መስተንግዶ ሆቴል ውስጥ ብዙ የሚያዝናኑ ነገሮች አሉ።
እኔ እንኳን ሳይ አንዱን አስተናጋጅ ጠራሁት። አንድ ጊዜ መጣ። ክትፎ አልኩት። ክትፎ አዎ፣ እሺ፣ በቆጮውን በእንጀራ አለኝ። በእንጀራ አልኩት። እሺ፣ አይቤ ኑሮ አይኑሮ አለኝ። አይ ከነ አይቤ ኑሮ ጎመን በጣባ ይሁን በዝርግ ሳህን? አይ በጣባ ይሁን አልኩት። በታሸበት ይሁን ወይስ በቅቤ ደረቅ? አይ ቅቤ በደንብ አድርግበት ምናምን አልኩት። ከዛ ተመልሶ መጣና ጋሼ ክትፎ የለም ሽሮ ላድርግሎት? እናንተ ቤት ርችት የተተኮሰ ጊዜ?
ባልታሰበ ጉዳይ በቃ ጸቡ ተነሳ።
እሺ።
ትንሽ በቃ ባለመግባባትም በምንም ጸቡ ተነሳ። ከዛ የተደራጀ ኃይል አለ ውስጥ ያለው ምንም አያውቅም። ከዛ የጠርሙስ ናዳ ይላል። እዚህ እንዳለ ቤት ውስጥ የነበረው በሙሉ ጠርሙስ ሙሉ ነው፣ ጠረጴዛ ላይ ነው ያለው። ሲወረወር ይሄም ራሱ ለማዳን ያው ውጭ ያለው አብዛኛው ሰው ያው እኔም አልወጣሁም ውስጥ ነበርኩ የነበርኩ የሚለው የጊዮርጊስ ደጋፊዎች ነበሩ ነው የሚለው። ውስጥ ደግሞ አብዛኛውም የቡና ነበር የነበረው። ሊጠጣም የመጣ normal ሰው ነበረ እንደ customer ከኳስ ውስጥ የሌለበት ማለት ነው። እዛ ሲወራው ያው ራሱም ለማዳን ከዛ ሲወረወር ከዚህ ደግሞ ህዝቡ የውስጡን ይወረውራል። ሲወረወር ሲወረወር የውስጡ ጠርሙስ አለቀ። ምን ይወርወር? እዛ ውጪ ድንጋይ ያለ ብዙ ነገር አታጣም፣ ትወረውራል። ሲወረወር ግማሹ ሲያመልጥ ግማሹ ሲያመልጥ ትንሽ ሆነን ቀረ። ከዛ አብዛኛው ሰው አመልጦ ትንሽ ነን እኛ ያለ ነው። ከዛ kitchen የተወሰኑት ገቡና እንትን ላይ ተኙ። ፍሪጅ እንደዚህ deep fridge አለችን እዛ ላይ ግማሽ ተኛ ግማሽ ምናምን። እንደገና የዛ የውጩ መስታወት አልቆ የውስጡ መስታወት እንዳይሰበር ሰው በሙሉ ባሪያው መብራት ሽንት ቤት ጋር ቆሜ ነበር፣ መብራት አጥፋ ምናምን ይላሉ። ያን መስታወት እንዳይመታ እንደገና እንዳይረገፍባቸው። ከዛ ምን የምናደርገው ነገር አጣ። ምን እንወርውር? ሰውም ትንሽ ሆንን። አብዛኛው ሰው አመለጠ፣ ጥቂት ሆንን። የውጭ ያለው ሰው ደግሞ ተደራጅቶ እየተወረወረ እየተወረወረ ወደዚህ መጡ፣ ቅርብ ሆኑ። እዛ የምናደርገው ስናውቅ kitchen ጋር በር ላይ ቆመና የሆነ ልጅ ትዝ አይለኝም እዛ ውስጥ ከውስጣችን የነበረ ውስጥ የነበረ ልጅ የሆነ የሚፈነዳ ነገር ፈልግ ባሪያው አለቅን አለኝ። ምን ልፈልግ አልኩት። የሆነ ነገር እኔ እንጂ አለቅን መጡ እኮ አለኝ። ሲለኝ ትዝ አለኝና አጭር የኦክሲጂን እቺ ድራፍት መቅጃ ኦክሲጂን አለች፣
ኦክሲጅን።
እሷን ከፈት አልኳትን መሬት ላይ ሳንከባልል ውጭ የነበሩት ርችት መስሏቸው ይሁን ምን ይሁን እንዳለ ትሽ ሲል አንከባለልኩት መሬት ላይ ሳንከባለል የሆነ ሰዓት ላይ ጭሱ ቤቱ ሲያፍኑ ገና ሙሉ ኦክሲጅን ነው ምንም ያልተነካ ኦክሲጅን። የሆነ ሰዓት ድማ ጭስ በጭስ ያድርጎ ለእኔ ራሱ የምን ኦክሲጅኑ ሊፈነዳ ነው እንደ ያልኩና እንደገና እሱን ለመዝጋት እዛ ሰው በዛ ነው የተፋታ ነው እንጂ በጣም አስቸጋሪ።